ቤቱን ማወቅ አለበት።
እናግኛትና ያለውን ነገር አሁን የሰማችሁትን እውነታ ለእሷ የምንንገራት።
ይሄን ነገር እንዲበላሽ አንፈልግም። አብርሃም በቃ የምትሰማን ከሆነ፣ እኛ እንደ ጓደኞች የምታይን ከሆነ ማለት ነው፣ የለፋነው ነገር ከሀገር ውጣ። በቃ ከቻል ከአዲስ አበባ ውጣ።
ምን አይነት ንግግር ነው የምታወራኝ?
እኔ እኮ ለአንተ ፈርቼ ነው። ምን ሆነ ነው እስር ቤት ገብተህ ሌላ ነገር
አይደለ? በቃ ምንም እኮ ሰው እኮ እውነታውን ሳያውቅ ምንም ነገር ሊያደርግ አይችልም አይደለ? ስለዚህ ችግር የለውም የትኛውም ነገር።
አንቺ ብዬ ነበር ብዙ ነገር ማድረግ። ሩታ ታውቂያለሽ፣ ለእኔ አንቺም ታውቂያለሽ፣ ለሩታ ስል ነው ብዙ ነገር ያደረጉት። እኔ ምንም ነገር እንዳይደርስብሽ ብዬ ነው አንቺ ላይ እንጂ ለአብርሽም የተለየ ጥላቻ ኖሮኝ ምናምን አይደለም። ያው አብርሽ ምንም የተለየ ነገር የለውም እንድጠላው የሚያደርገኝ እሱን ግን ነገሩ ደግሞ ወደ እኔ እየዞረ ነው። በቃ አሁን ላይ እኔ ጥፋተኛ እንደሆንኩ ምናምን ነው እየተወራ ያለው ነው። ከዛ ነገር ደግሞ ራሴን ነፃ ማድረግ እፈልጋለሁ። ስለ መቅዲም ደግሞ ላልሽው ጉዳይ መቅዲን ያው ኖቤል ነው ያመጣት እና
አንተና ኖቤል የምታደርጉት ነገር ምናምን አንድ ላይ አይደላችሁም። አንተ ስራ ላይ ነው focus የምታደርገው። በፊት at least ላወራክ ስሞክር እንኳን የሆነ ነገር ለማስረዳት ትችላለህ። አሁን ግን እሷ ከመጣች በኋላ ሁሉ ነገር ተቀይሯል።
ምንም ነገር እንዳይደርስብሽ ብዬ ነው አንቺ ላይ እንጂ ለአብርሽም የተለየ ጥላቻ ኖሮኝ ምናምን አይደለም። ያው አብርሽ ምንም የተለየ መቅዲም ደግሞ ላልሽው ጉዳይ ያው እኔ መምከር ያለብኝን ነገር መምከር አለብኝ እንደ ታላቅ ወንድም። ከዛ ውጭ ግን ውሳኔውን እኔ ልወስንልሽ ማለት የለብኝም። በቃ የራስሽን ኑሮ ራስሽ ነሽ የምትኖሪው። ከዚህም በኋላ ያው ማወቅ ያለብሽ ነገር እኔ ከዛ ነገር ውስጥ ነፃ ለማውጣት ነው በቃ ራሴ። ከዚህ በኋላ ምንም የተለየ የሚፈጠር ነገር አይኖርም።
አብርሽ ሊታሰር ነው፣ አቶ አቢላ ማለት ነው። ከህይወታቸው ወጥቻለሁኝ፣ አይመለከተኝም፣ ከአወዳ የራሴ ህይወት ነው የምኖረው ብሎ ነበረ። ዛሬ ላይ ደግሞ አብርሽን ልትታሰር ነው፣ ከሀገር ውጣ ብሎ መጣ። ከሀገር ውጣ ሊያሳስሩህ ነዋል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ family ግሪስ family ዎች ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? እኔ ጋር ሰላም ነው። ዛሬ መጥቼላችኋለሁ። መልሼ ቪዲዮ ለቅቄ ነበር። ዛሬ ደግሞ ሩታ በጎን አቢላ በጎን አብርሽ ልትታሰር ነው ከሀገር ውጣ። ሩታ በዛ ላይ ደግሞ የተጠራጠርኩት ነገር አለ፣ ሀቁን ማወቅ ፈልጋለሁ። አጣደፉን የሚዲያ አምባሳደሮች ማለት ነው። ሚዲያውን አነቃነቁት እኮ። እኔ በአቢላ ነው የመጣሁት ዛሬ። አቢላ የማደንቀው ልጅ ነው ታውቃላችሁ። ብዙ ነገር ብያለሁ ስለሱ። ምስኪን ነው፣ ደሃ ነው። እናቱን በበሽታ አጥቶ ብዙ የመዳም ቅመሞች አግዘውት ብዙ ነገር የተደረገለት ልጅ ነው። ነገር ግን የማይሆን ነገሮች ለሚዲያ የማይመጥን ነገር መጥተው ሊያሳስሩህ ነው። ኢሞ ላይ እየደወሉ ነው። ትንሽ sorry family ዎቼ። እና እንደው በሰው ህይወት ለካ ጨዋታ ደስ ይላል አይደለም? ደስ ይላል አይደል? በሰው ትዳር ላይ ማቡካት ደስ ይላል አይደል? አይ ሩታዬ የሚዲያ ድምቀት ትቻያለሽ፣ ሁሉን ነገር ማስተካከል ትቻያለሽ። ትዳራችሁ ያምራል፣ ደስ ይላል፣ ፍቅር ነው ስንላችሁ ዛሬ ላይ ብልሽሽት አላችሁ አይደለም? ትዳርሽን ቆም አላስያሽው። እውነት ሩታ እንደዛ ነው የምለው እኔ ዛሬ ትዳር ያስያዘችው ሩታ እየቆመ ዛሬ አዲስ ቻናል ተከፍቶ መጥቷል። በዘመዷ ማለት ነው ወንድም የሚባለው እጄን አውጥቻለሁ። ከአወዳህ ላንቺ አይመለከተኝም። እነሱ በሌላ አጀንዳ ይመጣሉ፣ በወዲህ በሌላ አጀንዳ ይሰራል። ምንድን ነው የምትሉት? Family ግሪስ family ዎች እስኪ comment ጻፉ። ምን ተሰማችሁ? ድራማው ተምታታ ነው። Sorry ኢሞ ላይ እየተደወለ ነው እና አብርሽና ሩታ ስንወዳችሁ ስናከብራችሁ አንዴ እዚህ ሆኖ ቀረ አይደል እናንተ ነገር። Like፣ subscribe፣ share እያደረጋችሁ ይህን ቪዲዮ እስከ መጨረሻ አይታችሁ comment ጻፉ። ዛሬ አብርሽ ሊታሰር ነው ተብሎ ቪዲዮ ተለቆ ተቀውጧል። ሩታ በጎን እውነቱን ደርሼበታለሁኝ። የሚሸውዱ ነገር ሊኖር ይችላል፣ የተሰማኝ ነገር ሊኖር ይችላል። ሀሳቤን ቀይሬያለሁ ብላለች። ሀሳብሽን እንኳን ነቃሽ።
ያለፈ ህይወት ያለፈ ነው። ልጅ ኖረው አልኖረው አይመለከትሽም። በራስሽ አቋም መውጣት አለብሽ ሩታዬ፣ እንደምንጠብቅሽ ያቺ ጀግናዋ ሴት መምጣት አለብሽ። በቃ በእውነት የድሮዋ ሩታንን የፈለኩት እውነት family ዎች፣ አስመሳይ ለጥቅም አደር ምናምን ሩታን አላቃትም። በእውነት በፍቅር የምታለቅስ ለአንድነት ለማን በቃ ለባሏ የምትሞት ሩታ ናት፣ እኔ ማውቃት ማለት ነው። ዛሬ ላይ ግን እየተደረገ ያለው ጥቅም አዘል ብቻ በእውነት። Like አርጉ፣ subscribe አርጉ፣ like አርጉ family። እና ዛሬ ላይ የተለቀቀው ቪዲዮ ላይ አሁን ምን የተሰማችሁ ነገር አለ ጻፉ። የኔ ክርስ family ዎች እንግዲህ ትማሩበታላችሁ። አንዳንድ ጊዜ የሰው ልጅ አቋም ከሌለው ትዳር እንደሚጠፋ፣ ያም ጠለቃ ያም ጠለቃ እንደሚገባበት፣ ሁሉም አማሪ ሁሉም አሳቢ እንደሚሆንላችሁ ለእናንተ ትዳር አያችሁት አይደለ? የአብርሽን እና የሩታን ትዳር። ለሰው ልጅ አቋም no ማለት ካላስለመዳችሁት እንደፈለገ እንደሚያደርገው የእናንተን ህይወት ማለት ነው። እውነት ቤተሰብ ብትሉት ተመልካች ብትሉት እናንተ በሰጣችሁ ልክ ነው የሚያከብራችሁ። እና ዛሬ ላይ ያየሁት አሁን የአብርሽና የሩታ ህይወትን እቃቃ ጨዋታ እንደሆነ ማንም እየመጣ የሚዘባው ያም ይመጣል ያም ይመጣል። ልጅ እኮ ጠጋ ነው። እንዲህ ምን አስጨነቀ? ምን አስከሰሳት? በሀገር ሽማግሌ በሀገሯ በሽማግሌ ሀገሯ ላይ አትይዝም እንዴ? የለም እንዴ ወታጀራ ሽማግሌ? ልጅ እኮ ልጅ ያለ ብላ ጋሽዬ እንኳን የእሷ ልጅና ሌላም ያሳድጋሉ። እውነት ከሆነ ግን ውሸት ነው፣ ለሚዲያ ድምቀት ነው። ይኸው የሩታ ቤተሰቦች እንኳን መስማማት አቅቷቸው ተበታትነዋል። እጄን አውጥቻለሁ አቡሽ አሁን ተከፈተለት YouTube፣ ያንኛው ነገ በራሱ YouTube ይመጣል። አለቀ። እንደዛ ነው። የዩቱብን ብር የቀመሰ ሰው ሰው ገሎ ይመጣል። በእውነት ዩቱብን አትቅመሱ። ከቀመሳችሁ ለሰው ሩህ አታዝኑ። Like፣ subscribe፣ share እያደረጋችሁ ቪዲዮአችን እስከ መጨረሻውልን። በዛሬው ቪዲዮ ላይ የተሰማችሁን የመጻፍ መብት አላችሁ። እውነት family ዎች እና አትፍረዱ በእኔ፣ ስራቸው በጣም ዘልዛላ ነው እና አብርሽ በ confidence ደግሞ እኔ አላረኩትም ይምጣ፣ የትም አልሄድም፣ የትም አልሄድም አለ። እጠብቃለሁ። አዎ ልጅ የሚታሰረው ለምንድን ነው? እሱ ለምን ዲኤንኤን ምርመራ አለ አይደለም? ዲኤንኤን ምርመራ ድረስ ማሳሰር አትችልም። ከምርመራው በኋላ እውነታው ሲታወቅ የዛን ሰዓት እሺ ወደ ክስ ቢከድ የኔ ልጅ አይደለም ብሎ መከራከር ከተጀመረ እሺ። ዛሬ ላይ ዲኤንኤን አስመርምረው ዞሮ ጊዜ እየጠበቁ ዛሬ ክስ መጣ። እኔ አቤላ አሁንም ስራው አያምረኝም። የአቤላ ትክክለኛ አይምሮ አይደለም የሚያስበው። ዲኤንኤኑን ሳትጨርስ ክስ አታመጣም። ለምን ከመጀመሪያ አበላሽተውታል አመጣጣቸውን። ዲኤንኤን ምርመራ ብለው ነገሩን ቋጭተውታል። አብርሽ ካዴም አልካዴም ተዲኤንኤን በኋላ በቃ መክሰስም ምንም ምንም የምትችለው አልቀበልም ሲላት እንጂ አሁን መክሰስ አትችልም፣ ማሳሰር አትችልም። እናንተ ህግ ዝም ብሎ መጫወቻ ነው እንዴ? እኔ አቤላን ይህ ስራው አያምረኝም። በቃ ሁሉ ነገር አያምረኝም። ውይ አያናዳችሁም? ግን ስራ አተናደዳችሁም? በዛሬ በአቤላው ስራ አቤላና ይሄ ልጅ በጣም ነቀዝ ናቸው። ይሄ ልጅ ለራሱ አብርሽ አቅፎ ይዞታል እንጂ እሱን ሲያራግጠው ሲያዋርደው የነበረው ልጅ ነው በአብሮት አሁን እየበላ እየጠጣ ያለው። እንደ አብርሽማ ወላሂ ጥሩ ሰው የለም። እውነት አያውቅም የሚጠቅመውን የሚጎዳውን። Like subscribe አድርጉ። በጣም ነው የምወዳችሁ፣ በጣም ማከብራችሁ። በዛሬው ቪዲዮ ብዙ ማለት ይችል ነበረ፣ ነገር ግን ባልና ሚስት ናቸው። ነገ አንድ ላይ ነው የሚሆኑት፣ አንድ ላይ ይቀጥላሉ። በእውነት አበረታትም። ይሄ YouTuber ገና ገና ሰው ያስገድላል። ገና ገና ብዙ ነገር ታያላችሁ እዚህ ሚዲያ ላይ በእውነት። እና ቤላ ቀስ ብለህ ደግ ወንጀለኛ ነህ። አሁን አንተ ወንጀለኛ ሆነሃል። እች ሌላ ቦታ ላሰበች እንኳ ከሆነ ብዙ ነገር ማድረግ ትችላለች ባንተ ላይ ማለት ነው። ነገር ግን እሷን ለማሳደግ ነው። እናውቃታለን፣ አንድ ላይ ተምረናል፣ አንድ ላይ በልተናል እያልክ ነው።
እሷን ለማሳደግ እንደሆነ እኛ ይገባናል። የሚዲያ ሰው በእውነት የምትሄድበት መንገድ ትክክል አይደለም። አማርኛ በጣም ነው የሚደብረው። Like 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 አድርጉ family። እና ሩታዬ ወደ ራስሽ ተመለሺ። ተመልሻለሁ ብለሻል። አሁንም ሮቤል ነው የሚባለው፣ ሮቤ ነው ያለችው። ሮቤል አይደለም የዛ ሮቤል ደግሞ ራስሽን አውጪ ከዚህ ፈተና። ገንዘብ አላቂ ነው። የተሰደብሽ የተረገጥሽ ያገኘሽው ብር ድብን ይበል። በእውነት አስተማሪ የነበርሽ ልጅ ዛሬ ላይ እኮ ዝቅ እየተደረግሽ ነው። አንድነትና ፍቅርን ያመጣሽ ልጅ ዛሬ ላይ ስምሽ እየጠፋ ለገንዘብ ብለሽ ባሏን ዝቅ አረገ፣ ባሏን ሸጠችው፣ ባሏን ዶላር አረገችው፣ ስንት እየተባልሽ ነው። በእውነት ሩታ እኔ በጣም ነው ያስጠላኝ። አሁን ሴት እንደዚህ ሲሰደብ እንደዚህ ሲረገጥ ማየት ማለት ነው እኔ በጣም ነው የሚያመው። Like subscribe አድርጎ ወዶቼ ማሮቼ፣ በዛሬው ቪዲዮ ብዙ ነገር ትይዛላችሁ ብለን ተስፋ እናደርጋለን። አብርሽ በ confidence አልሄድም ህግ ለሁለትም ነው ብሏል። ሩታ በዚህ ላይ እውነቱ ገብቶኛል፣ ሲቆይ ማወቅ የምፈልገው ነገር አለ ከአቡሻ ብላ እሱም ሁኔታው ደስ አላለኝም እጄን አውጥቻለሁ ከአሁን ወዲያ ብሏል። ያወጣውም ግን ነገሩ ውሸት ነው ብሎ አይደለም። በነገራችን ላይ ነገሮች እሷ አቋሟ ደስ ስላላለው ነው፣ የሩታ አቋም ደስ ስላላለው ነው እጁን ያወጣውና like subscribe share እያደረጋችሁ ያፈታ እያልኩ ነው የማወራውን። የምን አጨናነቀ የሰው ህይወት ገብቼ፣ ነገር ግን የተሰማኝን የመናገር መብት አለኝ። እናንተም አላችሁ ጻፉ። አዎ ሚዲያ ሲሰሩ እዚሁ ነው በእውነት አንድ ቪዲዮ ሲለቀቅላችሁ ፈታ ዘና እንድትሉ፣ እንድትነቁ፣ እንድትማሩ ብዙ ነገር ነው፣ ዝም ብሎ አይደለም። ስለዚህ እኛ ምን አስጨነቀን፣ ምን አስፈራን? መስራት መብታችን ነው። ስለዚህ like subscribe።